የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ከፍተኛ የመንግስት አመራሮች በአርቲስት ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን ገለጹ። በወለጋ ንጹሐን ዜጎች በጅምላ እየተገደሉ ነው ተባለ። እኛ የምንደግፈው የሰላምን ጉዳይ ነው አሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር። የዩክሬን አራት አካባቢዎች ሩሲያን ለመቀላቀል ወሰኑ። አሁን ዜናዎቹን በዝርዝር እንመለከታለን። ከፍተኛ የመንግስት አመራሮች በአርቲስት ማዲንጎ አፈወርቅ ህልፈተ ህይወት የተሰማቸውን ሀዘን ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መልእክት አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው ብለዋል። አርቲስት ማዲንጎ ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ መሆኑንም ጠቅላይ ሚኒስትር አብይ ገልጸዋል። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችንም አበርትቷል ነው ያሉት ጠቅላይ ሚኒስትር አብይ ነፍሱ በሰላም ትረፍም ሲሉ ገልጸዋል። በተመሳሳይም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በአርቲስት ማዲንጎ ህልፈተ ህይወት ማዘናቸውን ገልጸዋል። ከንቲባዋ ለቤተሰቦቹ፣ ለወዳጆቹና አድናቂዎቹ መጽናናትን እመኛለሁ ብለዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም አርቲስት ማዲንጎ አፈወርቅ ህልፈትን ተከትሎ ባስተላለፉት መልእክት አርቲስቱ የሚችለውን ሁሉ ለሚወዳት ሀገሩ ተቀኝቷል ብለዋል። በችግር ውስጥ ሆኖም ለኢትዮጵያ ነጻነትና ክብር ሲል ከጠላት ጋር የሚዋደቀውን ጀግናው ሀገር መከላከያ ሰራዊታችንና የጸጥታ ኃይላችንን ግንባር ድረስ ዘልቆ አበረታቷል ነው ያሉት። ርዕሰ መስተዳድሩ በአርቲስት ማዲንጎ አፈወርቅ ህልፈተ ህይወት የተሰማኝን ሀዘን በራሴና በክልሉ መንግስት ስም እየገለጽኩ ለአርቲስቱ ቤተሰቦች፣ ወዳጅ ዘመዶችና ለጥበብ አድናቂዎቹ መጽናናትን እመኛለሁ፣ ነፍሱን በሰላም ትረፍ ብለዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ እጅግ ተወዳጅና በበርካታ ስራዎቹ ታዋቂ የነበረው የጥበብ ሰው ማዲንጎ አፈወርቅ ዜና ህልፈትን ለማመንና ለመቀበል የሚከብድ ነው ሲሉ ሀዘናቸውን በማህበራዊ ትስስር ገጻቸው አስተላልፈዋል። በወለጋ ንጹሐን በጅምላ እየተገደሉ ነው ተባለ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን የጅምላ ንጹሐን ዜጎች ግድያ መቀጠሉ ተሰምቷል። ከአንድ ቀን በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አውጥቶት በነበረው መግለጫ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ እንዲወጣ አሳስቦ የነበረ ቢሆንም ግድያው ተባብሶ መቀጠሉን የሚወጡ መረጃዎች እያመላከቱ ነው። በዛሬው ዕለትም የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ወለጋ ያሉ አማሮች የይድረሱልኝ ጥሪ ካቀረቡ ሰንብተዋል። የስልክ ኔትወርክ ጭምር ተዘግቶ ከበባ ውስጥ መግባታቸውን ጠቅሰን ለመንግስት አካላት ጭምር በአደባባይ ጥሪ ማቅረባችን የቅርብ ጊዜ ትውስታ ነው ያሉ ሲሆን፣ ይሁንና ለጥሪው ምላሽ ባለመሰጠቱ ወገኖቻችን ጅምላ ፍጅት ተፈጽሞባቸዋል። የዘር ፍጅቱን እንዳናወግዝና በጋራ እንዳናዝን እንኳን ይኸው በራሳችን ወንድሞች ጭምር አንደበታችን ተሸብቧል። ከሰማነው ይልቅ ያልሰማነው ብዙ ጉድ አለ። ከተፈጸመው ይልቅ የተደገሰው ይበልጣል። ብንናገርም ሰሚ ጠፋ፣ ውትወታችንም በከንቱ ልፈፋ ተቆጠረ። በወገኖቻችን ሞት እንዳናዝን የራሳችን ወንድሞች በለቅሷችን አሸዋፊ ሆኑ፣ ምን ይደረጋል ሲሉ በቁጭት ጽፈዋል። በጉዳዩ ዙሪያ እስካሁን በመንግስት በኩል የተሰጠ መግለጫ የለም። እኛ የምንደግፈው የሰላምን ጉዳይ ነው አሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር። ለሰሜን ኢትዮጵያው ጦርነት መፍትሄ ለማምጣት አሜሪካ የምታደርገውን ጥረት መቀጠሏን የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ግጭቱን ለማስቆም የአፍሪካ ሕብረት የሚያደርገው ዲፕሎማሲያዊ ጥረት ውጤታማ እንዲሆን የምንችለውን ሁሉ እያደረግን ነው ብለዋል። ይሁን እንጂ በሁለቱ ተፋላሚ ወገኖች መካከል መተማመን አለመኖሩ ለሰሜኑ ጦርነት ሰላማዊ መፍትሄ ለማምጣት ከፍተኛ እንቅፋት መሆኑን የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር መግለጻቸው ይታወሳል። ኔድ ፕራይስ ትናንት በሰጡት መግለጫም የዩናይትድ ስቴትስ ለህወሓት እንደምትወግን በመግለጽ ለተነሳላቸው ጥያቄ በሰጡት ምላሽ እኛ የምንደግፈው የሰላምን ጉዳይ ነው ብለዋል። የዩክሬን አራት አካባቢዎች ሩሲያን ለመቀላቀል ወሰኑ። በሩሲያ ቁጥጥር ስር የሚገኙ አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው ተገለጸ። በአካባቢዎቹ ከመስከረም 13 ጀምሮ ህዝበ ውሳኔ ሲካሄድ የቆየ ሲሆን በህዝበ ውሳኔው 96% ድምጽ ሰጪዎች ሩሲያን ለመቀላቀል መርጠዋል። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ ተካሂዷል። ህዝበ ውሳኔው የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔትስክ ሪፐብሊኮችን ያካተተ ነበርም ተብሏል። ህዝበ ውሳኔው መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በትናንትናው ዕለት ድምጽ መስጠት ሂደቱ መጠናቀቁን አስመልክቶ መግለጫ ሰጥተዋል። በዚህም ሉሃንስክና ዶኔትስክ ሪፐብሊኮች ህዝበ ውሳኔ በተካሄደባቸው አራቱም አካባቢዎች የሚገኙ ዩክሬናውያን ሩሲያን ለመቀላቀል ድምጽ መስጠታቸውን አስታውቀዋል። የህዝበ ውሳኔው ድምጽ አሰጣጥ መጠናቀቁን ተከትሎ በተካሄደው ቆጠራ 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን ባለስልጣናቱ ገልጸዋል። በሌላ በኩል በተያያዘ ዜና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በወታደራዊ ልምምድ የማይሳተፉ ዜጎቻቸውን በ10 ዓመት ጽኑ እስራት የሚቀጣ ህግ አጽድቀዋል። እንዲሁም በፈቃዳቸው ለጠላት ምርኮኛ ሆነው እጅ የሰጡትንም በ10 ዓመት ጽኑ እስራትና ንብረቱን እስከ መውረስ የሚደርስ ውሳኔ ተፈጻሚ እንደሚሆን ገልጸዋል። በተጨማሪም ፕሬዝዳንት ፑቲን ከጦር ግንባር ሸሽቶ ወደ ኋላ ያፈገፈገ በ15 ዓመት ጽኑ እስራት እንደሚቀጣ አበክረው አስጠንቅቀዋል። በሩሲያ ወታደራዊ ተቋም ውስጥ ሰልጥኖ ከጦር ግንባር ለሚታገል የማንኛውም ዓለም ዜጋ የሩሲያን ዜግነት እንደሚያገኝም ሀገሪቱ አዲስ ህግ ማጽደቋን አስታውቀዋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።